ሰላም ጤና ይስጥልኝ ውድ የአርትስ ኦንላይን ቤተሰቦች፣ የዕለተ አርብ የአርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። መከላከያ ሚኒስቴር ህብረተሰቡ ከሀሰት የፕሮፓጋንዳ መረጃዎች እንዲጠበቅ ጥሪ አቀረበ። ይህ የተባለው የሚኒስትሩ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ዛሬ በሰጡት መግለጫ ሲሆን፣ ኢትዮጵያን ለማዳን እየተደረገ ያለው የህልውና ዘመቻ ተጠናክሮ ቀጥሏል ብለዋል። አሸባሪው የህወሓት ቡድን በሚነዛው የሀሰት ፕሮፓጋንዳ ምክንያት ህብረተሰቡ መረበሽ እንደሌለበትም ተናግረዋል። በሙጃና ድልባ አካባቢ ሰርገው የገቡ የሽብር ቡድን ኃይሎችን ለመከላከል ስራው እየተከናወነ መሆኑን ገልጸዋል። ህብረተሰቡ ከትክክለኛ የመንግስት አካል ብቻ ምንጩን አረጋግጦ መረጃ መከታተል አለበትም ነው ያሉት። በተከዜ ወንዝ በጣለው በራሱ አስክሬን መንግስት ላይ የፕሮፓጋንዳ ጫና ለመፍጠር መሞከሩ ቡድኑ ያደገበት የማደናገር አካሄድ አካል ነው ብለዋል። በተኩስ አቁም ላይ የሚገኘው የመከላከያ ሰራዊት በመከላከል ወሳኝ ተልዕኮ ላይም እንደሚገኝ አስረድተዋል። የሽብር ቡድኑ በምዕራብ ግንባርና በአፋር በኩል ሰብአዊና ቁሳዊ ከፍተኛ ኪሳራ እንደደረሰበትም ነው የገለጹት። ህዝቡም ኢትዮጵያን ለማዳን እያደረገ ያለውን ሁሉን አቀፍ ድጋፍ አጠናክሮ እንዲቀጥል ጠይቀዋል። አሸባሪው ህወሓት በአማራና አፋር ክልሎች የሚያደርገውን ትንኮሳ አጠናክሮ መቀጠሉ ተገለጸ። ይህ የተባለው የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም በሰጡት መግለጫ ላይ ነው። ኃላፊዋ በመግለጫቸው አሸባሪው ትህነግ በአማራና ትግራይ ክልሎች የሚያደርገውን ትንኮሳ ተከትሎ የዜጎች መፈናቀል ችግር እየተባባሰ መሄዱን ተናግረዋል። በአንጻሩ መንግስት አሁንም የተኩስ አቁም ውሳኔውን እንዳከበረ መሆኑን ገልጸዋል። ወደ ትግራይ ክልል የሚገባው የሰብአዊ እርዳታ በፍጥነት ለተጎጂዎች እንዲደርስ መንግስት ትኩረት አድርጎ እየሰራ መሆኑን አብራርተዋል። አሸባሪ ቡድን አሁንም ሀሰተኛ መረጃዎችን በተለያዩ የማህበራዊ ሚዲያ በማስተላለፍ ሰዎችን የማደናገር ስራ ውስጥ መግባቱን ጠቁመዋል። ከእነዚህም መካከል በማህበራዊ ሚዲያ ሰሞኑን የሚተላለፈው መንግስት በትግራይ ህዝብ ላይ ጭካኔ የተሞላበት ዘመቻ ጀምሯል የሚል አንዱ መሆኑን ገልጸው ይህም የሀሰት ዘመቻው አካል መሆኑን አስረድተዋል። በተመሳሳይም በሁመራ ኢሰብአዊ ድርጊት ተፈጽሟል የሚል የሀሰት ዘመቻ ሲያካሂድ መቆየቱን ጠቁመው ይህም የቡድኑ ቅጥረኞች የሚያካሂዱት መሆኑን አስረድተዋል። አሸባሪ ቡድን በአፋር በኩል ጥቃት እየፈጸመ በጎን ደግሞ መንግስት የሰብአዊ እርዳታ ማስተላለፊያን ዘግቷል ብሎ እየተናገረ መሆኑን የጠቆሙት፣ ይህም ቡድኑ ሌላ ተጨማሪ መተላለፊያ ኮሪደር እንዲከፈት በማሰብ የሚሰራበት እቅድ መሆኑን መጥቀሳቸውን ኢዜአ ዘግቧል። ለቡድኑ ከሰብአዊ ድጋፍ ውጪ መሳሪያና ሌሎች ድጋፍ እንዲቀርብ የሚፈልጉ አካላት ሌላ መስመር እንዲከፈት ግፊት እያደረጉ መሆኑንም ጠቁመዋል። በ4.2 ቢሊዮን ብር ወጪ መሰረታዊ ሸቀጦች በተመጣጣኝ ዋጋ እንዲቀርቡ ተደርጓል ተባለ። በሁሉም ክልሎች በ4.2 ቢሊዮን ብር ወጪ መሰረታዊ ሸቀጦች በተመጣጣኝ ዋጋ እንዲቀርቡ መደረጉን የንግድና ኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴሩ የዋጋ ንረቱን ለመፍታት እየወሰዱ ያሉ እርምጃዎችን በተመለከተ እንደገለጸው፣ መንግስት በድጎማ የሚያቀርባቸው መሰረታዊ ሸቀጦች ከራሱ ምንጭ የውጭ ምንዛሬ በመመደብና የውጭ ምንዛሬ ባላቸው ባለሀብቶች ከታክስና ከግብር ነጻ ሆኖ ወደ ሀገር ውስጥ እንዲገባ እየተደረገ ይገኛል። በዚህም ዘይት፣ ስንዴ፣ ሩዝ፣ የህጻናት የዱቄት ወተት አቅርቦት በሀገር ውስጥ ያሉ አምራች ኢንዱስትሪዎች፣ ሰብል አምራች አርሶ አደሮች፣ የሸማቾች ህብረት ስራ ማህበራትና ዩኒዮኖችን በማስተባበር በሁሉም ክልሎች 14 ሚሊዮን ኩንታል በመግዛት በተመጣጣኝ ዋጋ ምርታቸውን እንዲያቀርቡ ተደርጓል። ይህም በብር ሲተመን 4.2 ቢሊዮን ብር መሆኑን ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል። ውድ አርትስ ኦንላይን ቤተሰቦቻችን ዜናዎቻችን ይህን ይመስሉ ነበር። ብሩክታዊት ተገኝ አብሬያችሁ ቆየው። መልካም ቀን።